ሰላም፣ እንደምን አላችሁ? የዚህ የ database ትምህርት ተከታታዮቼ፣ የዛሬው ትምህርቴ ዘነኛ ቪዲዮዬ ነው። በዚህ በ database ን በሚመለከት ዘጠነኛ ቪዲዮዬ ነው ይሄ ቪዲዮ። እስካሁን ባሉት ትምህርቶች ከጀማሪነት ጀምሮ አሁን መካከለኛ አካባቢ ሊባል በሚችል ደረጃ ደርሰናል ማለት ይቻላል። የተለያዩ የ database ክፍሎችን አሳይቻችኋለሁ እስካሁን ባሉ ትምህርቶች። የባለፈው የክፍል 8 ቪዲዮን ያያችሁ ካላችሁ እዛ ላይ ስለ join አሳይቻችሁ ነበረ። Join ላይ የምናደርገው ምንድነው? ከአንድ table በላይ ያሉ መረጃዎችን በምንፈልግ ሰዓት፣ ለምሳሌ ሪፖርቶች ወይም አንዳንድ መረጃዎችን ስንፈልግ አንድ table ላይ ላይሆኑ ይችላሉ እና እነዛን መረጃዎች ስንፈልግ እነዚህን ከተለያየ ቦታ የተቀመጡትን መረጃዎች አሰባስበን ማቅረብ ያስፈልገናል። ያን ከምናደርግባቸው ዘዴዎች አንዱ join ነበር። እሱን የባለፈውን ቪዲዮ ላይ ሰርቻለሁ ስለሱ። ያን ቪዲዮ ያላያችሁ ካላችሁ የዛን ቪዲዮ link እዚህ ከላይ ላይ አስቀምጥላችኋለሁ። የዛሬው ትምህርታችን የሚያተኩረው ከዛ ጋር ተቀራራቢነት ያለው ነገር ነው። ዩኒየን ይባላል። ዩኒየንም ልክ እንደ join ሁሉ ከአንድ በላይ table መረጃ ስንፈልግ እነዚህን አሰባስበን የምናቀርብበት ዘዴ ነው ዩኒየንም። እና የዛሬ ትምህርታችን ዩኒየን ላይ ያተኩራል። አብራችሁኝ እንድትቆዩ እጋብዛለሁ። በመግቢያ ላይ እንደገለጽኩላችሁ የዛሬ ትምህርታችን ትኩረት የሚያደርገው ዩኒየን ላይ ነው። Union ከ join ጋር በተወሰነ ደረጃ የመቀራረብ ነገር አለው። አንዳንዴ አንዳንድ ሰዎችም ዩኒየን ምንድን ነው፣ joins ምንድን ነው፣ የሁለቱ ነገሮች የሚያምታታቸው ሰዎች አሉ። የዩኒየን እና የ join ን ልዩነት ለማብራራት ያክል join ለምሳሌ ሁለት table ኦችን join የምናደርግ ከሆነ የተወሰነ column አንደኛው table ላይ፣ የተወሰኑ column ኦች ደግሞ ሌላኛው table ላይ ካሉ እነዛን አንድ ላይ combine አድርገን ለማውጣት የምንጠቀምበት ዘዴ ነው join። የተለያዩ join ኦች ቢኖሩ መሰረታዊ ነገሩ ይሄ ነው። ዩኒየን ስንል ግን ሁለት ወይም ከዛ በላይ table ኦች አሉን እና እዛ ላይ ያሉ record ኦችን combine አድርገን ማውጣት ነው። ሙሉን record ነው የምናመጣው። የተወሰነ column ን ለይተን የምናመጣበት አይደለም። ስለዚህ ሙሉ record አቀላቅለን የምናቀርብበት ዘዴ ነው ዩኒየን ማለት ነው። ይህንን ለማሳየት የ AdventureWorks database ብዙ አመቺ አይደለም። ምክንያቱም table ኦቹ በጣም normalize የሆኑ ናቸው። እንደዛ ስለሆነ እንደዚህ ይሄ ዩኒየን ብዙ ጊዜ የምንጠቀመው በደንብ normalize ያልሆነን data ለማቀላቀል ስንፈልግ ነው። ለምሳሌ ስም ምናምን ሁለት የተለያየ table ኦች ላይ አይቀመጥም normalize ከሆነ የሆነ table፣ እና በዛ ምክንያት ይሄ አመቺ ስላልሆነ ሌሎች table ኦችን እንፈጥራለን። እዚህ ላይ እነዚህ ይሄንን በመሰረት ይችን query ጽፌ ያለው እዚህ ጋር። ይሄ query ምንድን ነው? አንድ table ለመፍጠር ስለፈለግኩኝ ነው። ከተለያዩ table ኦች join በማድረግ አንድ table ፈጥሬ ያለው እዚህ ጋር ለመፍጠር የተጠቀምኩበት query ነው ይሄኛው። እችኛዋን ለጊዜው እርሷት፣ into dbo.employee1 የምትለዋን እርሷት እና select አልኩ pp.last name። pp ምንድናት? እቺ pp የምትለዋን እዚህ ጋር ስንመጣ pp ይለናል አይደል? Person.person፣ ይሄኛው person ምን ምን ነገሮችን ነው ለማውጣት የፈለግነው? Last name፣ first name እና job title። እነዚህ ሁለቱ ከ person.person ውስጥ አሉ። Person.person ላይ ስንሄድ first name አለን፣ last name አለን። Job title ግን የት ነው ያለን? Employee human resources dot employee ውስጥ ነው job title ኣችን ያለ። ስለዚህ join አሁን እንዳልኳችሁ ይሄኛው እዚህ ሌላ ቦታ ነው ያለ። እነዚህ ሁለት ነገሮች ደግሞ እዚህኛው table ላይ ስላሉ እነዚህን አንድ ላይ ለማድረግ ስፈልግ join ን ተጠቀምኩ። ዩኒየን ግን ቀጥለን እንደምናየው ነው። ይሄንን አሁን እዚህ ላይ table ነው የምፈጥረው። ይሄን table እና እዚህ table ያሉትን record ኦች አንድ ላይ ለማውጣት ስፈልግ ነው ዩኒየን የምጠቀመው ማለት ነው።
እሺ፣ ይሄንን ካልኩ በኋላ የተወሰነ join ኣችንን ለመከለስ ያክል from select this pp.last name ከ person.person ስለሚወጣ ነው last name፣ pp.first name ም ከዛው ነው የሚወጣ። E ደግሞ ማን ነው? Human resources dot employee ነው E እና E dot job title አልኩኝ። እንደምታዩት join ብያለሁ። ይሄ inner join ነው። የምታስታውሱ ከሆነ ዝም ብለን join ካልን inner join ነው የሚያደርግልን። በምንድን ነው join ያደረገው? On e dot business entity ID የ employee dot business entity ID is equal to pp dot business entity ID፣ እነዚህ እኩል ሲሆኑ join አድርግና መረጃ አውጣልኝ። ሌላ ተጨማሪ filter አለኝ። እሱ ምንድን ነው? Where last name is equal to Johnson፣ last name ኣቸው ጆንሰን የሆኑ ሰዎችን አውጣልኝ። የእነሱን ሰዎች last name ኣቸው ጆንሰን የሆኑ ሰዎች first name፣ last name እና job title ኣቸውን አውጣልኝ ነው ያልኩት። እና ይህንን query select ላድርግና execute እናድርገው። Three rows affected አለ። Three row ዎችን insert አደረገልን። Table ኡን create ያደረገ እና insert አደረገ። ይችኛዋ insert into dbo dot employee one ይችኛዋ ሳላስረዳችሁ ወደ ቀጥታ query ውን execute ወደ ማድረጉ ሩጫለሁኝ። እዛ ላይ ይቅርታ ይደረግልኝና ይችኛዋን አብራራላችኋለሁ። Into dbo dot employee ይሄ የምንፈጥረው table ነው። ከዚህ በፊት ያሳየኋችሁ table እንዴት አድርገን እንደምንፈጥር ያሳየኋችሁ ምንድን ነው? Create table የሚል ተጠቅመን ነው አይደለ? Create table እንላለን። ከዛ የምንፈጥራቸው column ኦች ምንድን ናቸው? ምሳሌ last name፣ first name፣ job title ምናምን እያልን data type ኡን ሁሉ specify አድርገን ነበረ table የምንፈጥረው አይደል? ግን ቀጥታ ከሆነ table መረጃ ወስደን table የምንፈጥር ከሆነ ቀጥታ select into ብለን table መፍጠር እንችላለን። ያን ስናደርግ ለምሳሌ የዚህ last name ያለውን data type ያውቀዋል። ከዛ ከ table ኡ ላይ ይወስድና በዛ data type መሰረት last name የሚል column ይፈጥርልናል። ይህም first name የሚል ይፈጥርልናል። Data type ለምሳሌ varchar 50 ከሆነ ይህን varchar 50፣ ይህን varchar 50 ብሎ ያስቀምጥናል። Job title say varchar 30 ቢሆን varchar 30 ብሎ ያስቀምጥልናል ማለት ነው። ከዛ ወስዶ እና ይቺ into የምትለዋ ነገር ቀጥታ table የምትፈጥርልናት በጣም ወሳኝ ናት ይቺ ነገር። እና ይቺ select into ይቺ ናት፣ የረሳኋትን ለማብራራት ያክል ነው። አሁን እስኪ የፈጠርነውን three rows affected አላለ insert አድርጎልናል። ያንን ሂደን አዲስ query window እንክፈትና እዛ ላይ እስኪ ምን ምን አለው የሚለውን select star እሺ፣ ኮፒ ያደረኩትን እዚህ ጋር paste ላድርገውና እንደምታዩት ሶስት last name ኣቸው ጆንሰን የሆኑ ሶስት ሰዎች አሉ። ቤሪ ጆንሰን፣ ዴቪድ ጆንሰን እና ዌልስ ጆንሰን የሚባሉ ሶስት የተለያዩ ሰዎች አሉ። የስራ መደባቸውም የተለያየ ነው እና እነዚህን እዚህ table ላይ ፈጠረልን ማለት ነው። dbo.employee1 የሚል table ላይ ፈጠረልን ማለት ነው። ይሄኛውም ተመሳሳይ ነው። ዝም duplicate የሆኑ ሶስት የተለያዩ table ኦችን ነው እየፈጠርኩ ያለው። ዩኒየን ሳደርግ ምን ይመስላል የሚለውን ለማሳየት ያክል ሶስት የተለያዩ table ኦችን እየፈጠርኩ ነው። ይዘታቸውም data type ኣቸውም ሁሉም ተመሳሳይ ነው። እንደምታዩት last name፣ first name እና job title ነው ያለው። ከ person.person ይወስዳል እና ከ employee human resources dot employee ይወስዳል። በምን? በ business entity ID ያቸው እኩል ሲሆን last name ኣቸው ጆንሰን የሆነ አል። እንዲህ እናድርግና execute እናድርገው። ይሄንንም ይሄንን select copy እናድርግና paste into ብለን ሁለቱን አሁን ይሄ እንዳለ run ሳደርገው የሁለቱን ውጤት ነው ደርድሮ የሚያስቀምጥልኝ። እንደምታዩት ሁለቱም ተመሳሳይ ናቸው፣ ምንም ልዩነት የላቸውም። ግን ሶስተኛ ድጋሜ እንፍጠረው በሌላ table name ሰጠን ማለት ነው። Employee 3 አልነው። ምንም three rows affected። ይህንንም ከፍተን እንየው። ሶስቱም አንድ መሆናቸውን ለማሳየት ያክል ነው። Execute። በቃ ሶስቱም ተመሳሳይ ሶስት duplicate data ያላቸው ሶስት table ኦችን ነው የፈጠር። ቀጥለን ልክ በዩኒየን እንዴት እንደምናገናኛቸው አሳያችኋለሁ። አሁን ያው ይሄን table ኣችንን ፈጥረናል አይደል? Employee 1 የሚል አለን። እዛ ላይ select last name comma first name comma job title space ልስጣችን from dbo.employee 1 አልኩ። ይህን በቃ ቀጥታ run ባረገ የመጀመሪያውን ያመጣልናል። ያን ከማድረግ ግን ምንድን ነው ያደረው? ቀጥዬ ዩኒየን አልኩ። አሁንም እንደገና select last name comma first name comma job title from dbo.employee 2 አልኩ። አሁን employee 2 ንም የዛን result set ኦችንም ጨምርልኝ አልኩ። አሁንም እንደገና ዩኒየን አልኩ። Select last name comma first name comma job title from dbo.employee 3 employee 3 አልኩና አሁን ጨረስኩኝ። ብፈልግ ከዚህ በላይም ካለኝ መጨመር እችላለሁ። ዩኒየን ብዬ 4 union again 5 እያልኩ ገደብ የለው፣ ብዙ መጨመር እችላለሁ። እና በዚህ መልኩ ነው ዩኒየን የምንጠቀም። እና እንደዛ ስናደርገው እዚህ ላይ ያሉትንና ቀጥሎ እዚህ ላይ ያሉትን ከዛ ቀጥሎ ያለውን እየጨመረ ያመጣልናል ማለት ነው። አንድ እዚህ ላይ ልብ እንድትሉት የምፈልገው ይህን ስናደርግ ግን ዩኒየን ስንል unique የሆኑ result ኦችን፣ የሚደጋገሙ result ኦች ካሉ እነዚህ ሶስት table ኦች ላይ አያወጣቸውም። Unique የሆኑትን ብቻ ነው ለይቶ የሚያወጣልን። Select እናድርግና execute። እንደምታዩት ምን አወጣልን? ሶስት record ብቻ ነው ያወጣልን። ለምንድን ነው? እንዳልኳችሁ union duplicate data አያወጣልንም። Unique የሆኑ value ዎችን ነው። ልክ ዩኒየን ስናደርግ የተለያዩ table ኦች ላይ unique መሆን አለባቸው። Duplicate የሆኑትን አያወጣልንም። ስለዚያም ነው ሶስት ብቻ ያወጣልን ማለት ነው። ነገር ግን እነዚህን duplicate የሆኑ መረጃዎችንም የምንፈልግ ከሆነ ምን ማድረግ እንችላለን? ከዚህ ቀጥለን all ብለን መጨመር እንችላለን። ልክ እንደምታዩት union space አድርገን all፣ እዛ በዛ መሰረትም የተዘጋጀ አንድ query አለኝ። እሱን execute ላድርግና ላሳያችሁ። በዚህ መሰረት ስንት ነው? 3 ጊዜ 3 9 ነው አይደል? 9 ያወጣልናል። በዚህ መልኩ execute ስናደርገው አንድ፣ ሁለት፣ ሶስት፣ ያያችሁት ዘጠኝ record ኦችን አወጣልን ማለት ነው። Union all ስንለው union all duplicate የሆኑትን data ዎችንም duplicate ቢሆኑም ባይሆኑም አውጣልኝ ማለት ነው። Union all እና ዩኒየን ለመከለስ ያክል ዩኒየን የምንጠቀመው ለምንድን ነው? በተለያዩ ከሁለት ወይም ከዛ በላይ table ኦች ይኖሩናል። Table ሊሆን ይችላል፣ view ሊሆን ይችላል እና እዛ ውስጥ ያሉትን መረጃዎች አንድ ላይ አሰባስቦ እንዲያወጣልን የምንጠቀምበት ዘዴ ነው። ሙሉ record ኡ ለምሳሌ አንዱ record ከሁለቱ table ኦች የሚመጣ አይደለም። ልክ እንደ join አንድ record ወይ ከ table A ነው የሚመጣው ወይ ደግሞ ከ table B ነው የሚመጣው። ያ ነው ልዩነቱ፣ ከ join ጋር ያለው ልዩነት ያ ነው። እንዳልኳችሁ ዩኒየን ስንል distinct ወይም unique የሆኑ record ኦችን ነው የሚያወጣልን። Duplicate የሆኑትንም የምንፈልግ ከሆነ ግን union all መጠቀም ያስፈልገናል ማለት ነው። እና እነዚህን የጻፍኳቸውን query ዎች ድረገጽ አለኝ፣ ደሳለኝ.com የሚል ድረገጽ አለኝ። እዛ ላይ እነዚህን አስቀምጥላችኋለሁ። Link ኡን ደግሞ የዚህ ቪዲዮ description ላይ አረግላችኋለሁ እና ቀጥታ የዚህ query ላይ ሄዳችሁ ከፈለጋችሁ ያንን ከዛ ላይ ኮፒ አድርጋችሁ execute ማድረግ ትችላላችሁ። ግን ያንን ወስዳችሁም ቢሆን ራሳችሁ እየጻፋችሁ ብታደርጉት እንዳትረሱት ይሆናል። በደንብ query ዎችን ለመጻፍ ያግዛችኋል። አለበዛ ይረሳችኋል። Syntax ኦቹ እያንዳንዱ ነገር ስለሚረሳ ቀጥታ copy paste ብቻ ስታደርጉ ሊረሳችሁ ስለሚችል፣ ግን ዞሮ ዞሮ ይሄንን እንትን እዚህ ላይ ቀጥታ ከማየት ይልቅ ከዛ ከድረገጼ ላይ ኮፒ አድርጋችሁ የራሳችሁ ላይ ታስቀምጡታላችሁ። ከዛ ግን ጻፉት ራሳችሁ እና እንደዛ እንድታደርጉ ነው መመክራችሁ። ውድ ተከታታዮቼ የዛሬው ትምህርታችን ያያችሁትን ይመስል ነበረ። ጠቃሚ መረጃ እንዳገኛችሁበት፣ እውቀት እንዳገኛችሁበት ባለሙሉ ተስፋ ነኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እንደተለመደው subscribe ያላደረጋችሁ subscribe አድርጉኝ። እንዲሁም ጥያቄ ሀሳብ ያላችሁም ሀሳብና ጥያቄዎቻችሁን ጻፉልኝ። ይህን መረጃም ለሌሎች ለወዳጅ ዘመዶቻችሁ አጋሩልኝ። ይህን ይመስላል የዛሬው። በሚቀጥለው ሳምንት በሌላ ትምህርት እስከምንገናኝ በሰላም ቆዩኝ።